ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። የእግዚአብሔር ድምፅ የሚለውን ቻናላችን ሁላችሁም subscribe እንዲሁ ደግሞ comment፣ share በማድረግ ከኔ ጋር ሁኑ። ከመጽሐፍ ቅዱስ አንድ ስፍራ ለእናንተ ዛሬ share ማድረግ ወደ እናንተ መጥቻለሁ። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 23 ከቁጥር 1 እንደዚህ የሚል ቃል አለ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ አለ ዳዊት። ስለዚህ እግዚአብሔር እረኛችን ነው። መዝሙር ዳዊት ምዕራፍ 84 ከቁጥር 1 ጀምሮ እስከ 12 ድረስ ያለው ቃል እንደዚህ የሚል ቃል አለ። በጌታ ስም አነባለሁ። የሰራዊት አምላክ ሆይ፣ ማደሪያዎችህ እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወድዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶችዋን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሥም አምላክም ሆይ፣ እርሱ መሠዊያዬ ነው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታውም ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመኛችንን እይልን፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ምስጋናን ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን በመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ ባንተ የታመነ ሰው ምስጉን ነው። ኢየሱስ ጌታ ነው። በዚህ ቦታ ላይ በጣም የገረመኝ ቃል አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛው መንገድ የሚያስብ ሰው ምስጉን ነው። ምድሩን አላለም እኮ ወይም በቃ ያለው ነገር አላለም። በልቡ የላይኛውን የሚያስብ ሰው፣ የላይኛው ማን ነው? እግዚአብሔርን ብቻ በልቡ የሚያስብ ሰው፣ ቤቱን ትቶ፣ ትዳሩን ትቶ፣ ልጆቹን ትቶ፣ ያለውን ሁሉ ንብረቱን ትቶ እግዚአብሔርን የሚያስብ ሰው፣ ምድራዊን ትቶ ሰማያዊ ብቻ የሚያስብ፣ እግዚአብሔርን ብቻ የሚያስብ፣ ትዳሩን ያለው ነገሩን የምድር ነገር ሁሉን ትቶ እግዚአብሔርን ብቻ የሚያስብ ሰው ምስጉን ነው አለ። በቃ ምስጉን ነው። በልቡ ማንን የሚያስበው? የላይኛውን መንገድ የሚያስበው ሰው ምስጉን ነው። ስለዚህ እኛም ደግሞ ምድራዊ ነገር ሁሉ ቀሪ፣ ሁሉም ጠፊ፣ ሁሉም አላፊ ነው። ስለዚህ ማንን ማሰብ አለበት? እግዚአብሔርን ብቻ ማሰብ አለበት ማለት ነው። ምክንያቱም ትተን የምንሄደው ነገር ነው እዚህ ምድር ላይ እኛ እያሰበን ከክርስቶስ ከእግዚአብሔር እርቀን ያለ ነው። ስለዚህ ሁል ጊዜ እግዚአብሔርን የሚያስብ ልብ እግዚአብሔር ለእኔና ለእናንተ ይስጠን። ኢየሱስ ጌታ ነው። ሁላችሁም ተባረኩም። ታች ወረድ ብሎ ምን አለ?